አደይ ድራማ እንግዲህ ክፍል 82 ላይ ብዙ ነገሮች ተፈጥረዋል ማለት ነው። እንግዲህ አደይ በገዛቸው ወጥመድ ገብታለች ማለት ነው። እንግዲህ እንዳየነው ቤዛ ቤት ሄዳለች። ቤዛ ደግሞ አዴን በጣም ነው የምጠላት። ነገር ግን አዴ ራሷ እንዲሁም እነ ሊሊ እንዴት ተስማምተው አዴ ቤዛ ጋር እንድትሆን እንደፈለጉ አናውቅም። እንግዲህ በቀላሉ ነው ቤዛ አሳልፋ የምትሰጣት አዴን ማለት ነው። እንግዲህ 81 ላይ ክፍል 81 ላይ እንዳየ ነው አለ ደጃፍ ሲቆረቁር ፍቅር ነበር እየከፈተችለት እና አዲን የት ናት አዲን ታውቂያታለሽ ወይ ሲላት በጣም ነበር ደስተኛ የሆነችው። ምክንያቱም ካለልኝ ጋር ሆና አዴን እንደምታገኛት እርግጠኛ ስለሆነች በጣም ደስ ብሏት ነበር። እኛም እንግዲህ አዴ ተገኘች ስንል ነገር ግን እንደዛ አልሆነም። ባርኮቴ ከኋላ መጥቶ አለልኝንም መልሶታል፣ እንዲሁም ፍቅርም መልሷል እና በዛ ምክንያት አምልጣለኝ ማለት ነው። ነገር ግን ዳይመንድ ደግሞ አሳልፎ ይሰጣታል አዴን ስንል ነገር ግን አላደረገም። ከዚህ ቀደም አሳልፎ ሰጥቷን ነበር። አሁን እኔ ደግሞ ነው ስንል ነገር ግን ገንዘቡን ቢቀበላትም አዴን አሳልፎ አልሰጣትም ማለት ነው። እንግዲህ የቤዛን ቤት ሳይሆን ያሳያት የናሹን ቤት ነው ያሳየው። እና እንግዲህ ፍቅር ተንጨርጭራለች ማለት ነው። ብሯን ከፍላ እንዱ ባዶ ቀርታለች። እንግዲህ አዴንም የአዴን ቤት ሳታቅ ማለት ነው። ነገር ግን እንግዲህ እንዳየነው ቤዛ እዛው ቤቷ ድረስ ያላታለች። እንግዲህ ቤዛ በእርግጠኝነት ከፍቅር ጋር ትስማማና አዴን የምታገኛት ይሆናል። እንግዲህ በእርግጠኝነት ቤዛ የምትስማማበት ነገር ቢኖር እዛ ቤት ልኖር ነው የምትለው። ፍቅር ደግሞ እንግዲህ ቤዛ እዛ ቤት እንዲኮን ታደርጋታለች ማለት ነው። ምክንያቱም አዴን ለመጉዳት በጣም ነው የምትፈልግ ማለት ነው። እሷ እንድትቀይር አልፈልግም፣ እንኳን ተቀይር አሁን ራሱ አልቻልኳትም እና በፍጹም እንድትቀይር አልፈልግም አዴ ነው ያለችው። እንግዲህ ዳይመንድ እንዲሁም ደግሞ በዙሪያው ያሉ ሰዎች አዴን የማይረዷት ከሆነ እንደዚህ እንደጠበቋት የማይሄዱ ከሆነ በቀላሉ እነጫኔ እንዲሁም ደግሞ የአዴም አባት መጥቶ አዴን የሚወስዳት ይሆናል ማለት ነው። ነገር ግን አሁን ላይ የአዴና የሮማን መጨረሻ እየደረሰ ይመስለኛል ማለት ነው። ምክንያቱም ቤዛ የእነሱን አድራሻ አወቀኝ ማለት በቀላሉ አሳልፋ ነው የምትሰጥ ማለት ነው። እንግዲህ በጣም ነው የምጠላት፣ ያው እናውቃለን አዴን ማለት ነው። ሌላው እንግዲህ ሮማንን በጣም ያስደነግጣት ነገር ማለት ነው አሹ በስተት ለልጃችን ስትይ ጠንካራ መሆን አለብሽ ሲል ነበር የደነገጠች። ማለት ለልጃችን ስትይ ማለት ምን ማለት ነው ስትለው ነበረ። አሹን በጣም ነበር የደነገጠው። ነገር ግን አሹ ይሄን ሁሉ ውለታ የሚውልላት ስለሚወዳት ነው ማለት ነው፣ ስለሚያፈቅራት ነው። እንግዲህ ዳይመንድም እሱም ያፈቅሯታል። ከልጅነት ጀምሮ በእሷ እንደሚጣሉ ተናግረዋል ማለት ነው። እና ስለሚወዷት ነው እንደዚህ የሚረዷት ማለት ነው። እንግዲህ በዚህ የሚቀጥል ከሆነ አሹና ዳይመንድ መጣላታቸው አይቀርም በሮማን ማለት ነው። እንግዲህ የኔ ልጅ ነው እያለ ነበረ ዳይመንድ ማለት ነው። እንግዲህ እንደዚህ የሚቀጥል ከሆነ እነሱም የሚጣሉ ይሆናል ማለት ነው። ሌላው ደግሞ እንግዲህ ዳይመንድ ማለት ነው ለኪንጎ surprise ሊያዘጋጅለት ነው ማለት ነው ለምርቃቱ። እንዲሁም ይሄንን ካሹና ከሮማን ጋር ሲያወራ ነበረ ተማሪ እንደሆነ ያው እኛም አናውቅም ነበር። እንዲሁም ለእናሹም surprise ነበር የሆነባቸው እና surprise ሊያደርገው አስቧል ማለት ነው። እንግዲህ ብር ሲጠይቀው አልሰጥህም ሲለው ከፍቶት ነበረ ማለት ነው። እንግዲህ የከለከለው ሌላ ነገር ሳይሆን ለራሱ surprise ሊያዘጋጅለት ስለሆነ ነው ማለት ነው። እንግዲህ እስከዛሬ ድረስ እንደምናየው ዳይመንድ የሚታወቀው በሌብነት ነው። እየሰረቀ ነበር እንግዲህ ለኪንጎም እንዲሁም የተለያዩ ሰዎችን የሚረዳ ማለት ነው። ሌላው ደግሞ እንግዲህ አለልኝ እንግዲህ ኪንጎንና ዳይመንድን በስተመጨረሻ አግኝቷቸዋል ማለት ነው። እንግዲህ እሱም እነሱን ተከትሎ የእነሱን ቤት የሚያዩ ይሆናል። ፍቅርም ደግሞ እንደዚሁ ቤዛ ጋር ሆና አዴን እንዲህ በቀላሉ የምታገኛት እና የምትጎዳት ይሆናል ማለት ነው። አሳልፋ ለነጫኔና ለናለልኝ እንደምትሰጣቸው ምንም ጥርጥር የለውም ማለት ነው። ሊሊ እንግዲህ ዲብን ቁጭ አርጋ ስለ ሊዲያ ስታዋራው ነበረ።
እኔ ቤት ብትመጣ እንዲሁም ብጨፍር ችግር የለብኝም፣ ነገር ግን ከኤላ ጋር ያላት ነገር ደስ አይልም፣ በዚህ ደስተኛ አይደለሁም ስትለው ነበረ። ያ ማለት እንግዲህ ቤት ባትመጣ ደስ ይለኛል እያለች ነው ማለት ነው። እንዲሁም ኤላ አዎ ከሊሊ ጋር ያላት ነገር ደስ አይለኝም፣ ሁሌም ነው የሚጣሉት እያለ ሲል ነበረ። እና ሁለታቸውም ሊዲያ እዛ ቤት እንዲከድ አይፈልጉም ማለት ነው። ነገር ግን ሊዲያ አሰማም ማለት ነው። እንዲሁም በተደጋጋሚ የላ ቤት ያትምጪ አለኝ እያለ ለወንድሟ ተናግረው ነበረ። በዛም እሱ ይከፋው ነበር ማለት ነው። እንግዲህ አሁን ላይ ያላት ነገር ከናኦሌ ጋር ነው ማለት ነው። እንግዲህ ናኦሌም ጥሩ ሰው እንደሆነ ዲብ እየተረዳው ሂዷል ማለት ነው። እስከዛሬ ድረስ በጣም ነበረ የሚጠላው። እንዲሁም ለምን ቤት ትመጣለህ፣ ለምን እህቴን ታገኛታለህ ነበር የሚለው። ነገር ግን ተመልሳ ሊዲያ ወንድሟን ይቅርታ ስትጠይቀው በጣም ነበር የገረመው። ተመቼ ወዲህ ነው እንደዚህ ተቀየርሽው ምናምን ሲላት በጣም ጥፋተኛ እንደሆንኩኝና አንተ እንደዚህ ማናገር እንደሌለብኝ ናኦል ነው የነገረኝ እና ለዛ ነው ይቅርታ ልጠይቅህ የመጣው ስትለው ነበረ። እንግዲህ ዲብም ያ ነገር አስደስቶታል። እንደዚህ አይነት ሰው ነው እንዴ እንደዚህ አይነት ሰው ነው እንደ ጓደኛ ያደረግሽው ሲላት ነበረ። እንግዲህ ከአሁን በኋላ ከናኦሌ ጋራ እንዲሆኑ ይፈቅድላቸዋል ማለት ነው። ምክንያቱም አስተዋይ ሰው ከሆነ ምንም ምክንያት አይኖረውም ማለት ነው። እንግዲህ ናኦሌ በጣም ያው ቤተሰቦቹን ስላጣና ስለተጎዳ ነው እንጂ በጣም ጥሩ ሰው እንደሆነ እንዲሁም ደግሞ በሊሊና በአዴ ቀልድ ያውቅም ማለት ነው። ሌላው ደግሞ እንግዲህ ፍቅር እንዳየናት ካፌ ገብታ የምትከፍለው አታ ዲብ ጋ ነበር የደወለችው። እንግዲህ ዲብም ደንግጦት ሆኖ ነበር የሄደላት። እንግዲህ ሊሊና የላ ራሱ በእርግጠኝነት ብራታ ሳይሆን ከዲብ ጋር ጊዜ ለማሳለፍ ፈልጋ ነው እያሉ ሲያወሩ ነበረ። ነገር ግን ነገሩ እንደዛ ሳይሆን የምትከፍለው አታ ነው ማለት ነው ዲብ ጋ የደወለች። እንግዲህ ተዛም ወጥታ ዳይመንድን አግኝታው እብድ እየሆነች ነበረ። ብሬ መመለስ አለብህ እያለች እየፎከረችበት ነበረ። ነገር ግን እሱ እንደማይመልስላትና በትክክለኛውም የአዴን ቤት እንደማያሳያት ነው የነገራት ማለት ነው። እንግዲህ ያላት ምርጫ ቤዛ ቤቷ ድረስ ስለሄደችላት ከቤዛ ጋር ተመሳጥረው ቤዛ ጋር ሆነው አደን የሚያገኟት ይሆናሉ ማለት ነው። እንግዲህ በዙሪያው ያሉ ሰዎች የማያድኗትና የማይሰሩ ከሆነ አሁን አዴ ያለችው በቤዛና በፍቅር እጅ ናት ማለት ነው። እንዲሁም ደግሞ አለልኝ በስተመጨረሻ ስላገኛቸው ተከታትሎ እሱም ሊያገኛቸው ይችላል ማለት ነው።